ይህ ፎቶ የ6 ዓመቱ ጄሲ ሉዊስ ከእናቱ መኪና ጎን ቆሞ ያሳየናል። በ December 14 2012 ጠዋት የጄሲ እናት ስካርሌት ኒውተን ኮኔቲከት ከሚገኘው ቤታቸው ወደ ዕለት ተግባራቸው ለመሄድ ተዘጋጅተዋል። በፎቶ ላይ መኪናው ላይ "I love you" የሚል ጽሑፍ እንመለከታለን። ጄሲ የአንደኛ ክፍል ተማሪ ሲሆን ይህም ጠዋት እንደ ማንኛውም ቀን ጀመረ። የጄሲ ታላቅ ወንድም ጄቲ ከጄሲ ጋር አልነበረም የሚማረው። የጄሲ አባት ኒል ደግሞ ከሚስቱ ስካርሌት ጋር ስለተለያዩ ሌላ ቤት ነበር የሚኖረው። በዚህም ቤት ውስጥ ጄሲና እናቱ ብቻ ነበሩ። እናቱ ስካርሌትም ጄሲን ወደ ትምህርት ቤት ልትወስደው ከቤት ወጡ። ስካርሌትም ወደ መኪናው ከመግባታቸው በፊት ይህን ፎቶ አነሳችው። ታሪኩ እስካሁን ምንም የሚያሳዝን ነገር የለውም አይደል? ከዚህ በኋላ ግን የምነግራችሁ በጣም ያሳዝናል። ቀኑ እንደነገርኳችሁ December 14 2012 ነው። ብዙዎቻችሁ ይቺ ቀን ምንድነች ልትሉ ትችላላችሁ። ግን የጄሲን ትምህርት ቤት ስነግራችሁ ታሪኩ በትንሹ ይገባችኋል። ሳንዲ ሁክ Elementary School። የጄሲ እናት ልጇን ትምህርት ቤት ካደረሰችው በኋላ ወደ ቤቷ ሄደች። እናት ልጄን ከሰዓታት በኋላ አየዋለሁ ብላ እያሰበች ነበረ። ነገር ግን ልጇን ጄሲን ትምህርት ቤት አድርሳው እንደሄደች አዳም ላንዛ ወደ ትምህርት ቤቱ መጣ። አዳም ከሰዓታት በፊት እናቱን ገሎ ነበረ ወደ ትምህርት ቤቱ የመጣው። ጄሲ የመምህር ቪክቶሪያ ተማሪ ነው። እናም በሰዓቱ ጄሲ በ class ውስጥ ነበረ። ከአንዳንድ ከግድያው ከተረፉና በቦታው ላይ ከነበሩ ሰዎች እንደተሰማው አዳም ወደ አንደኛ ክፍል ሽጉጡን ይዞ ሊገባ ሲል መምህር ቪክቶሪያ ሙሉ ተማሪዎቿን ወደ ቁም ሳጥን ውስጥ ከታ ደበቀቻቸው። አሁን የምነግራችሁ ከዚህ ግድያ ከተረፉ ህጻናት የተገኘ ነው። አዳም ወደ ክፍሉ ሲገባ ጄሲ የክፍል ጓደኞቹን እንዲያመልጡ እየጮኸ ሲነግራቸው ነበረ። ዘጠኝ ተማሪዎችም በጄሲ እርዳታ ከዛ ክፍል አመለጡ። ጄሲ ግን ተተኩሶበት ተገደለ። ጄሲን ጨምሮ አምስት ህጻናቶች ተገደሉ። መምህር ቪክቶሪያም ልጆቹ ለማዳን ስትጥር ተገደለች። ይህ ተኩስ ለ5 ደቂቃ የቀጠለ ሲሆን በዚህም 20 ህጻናቶችና ስድስት ትልልቅ ሰዎች ተገደሉ። አዳም 26 ሰዎችን ከገደለ በኋላ ራሱን በያዘው ሽጉጥ አጠፋ። የጄሲ እናት በሳንዲ ሁክ ተኩስ መኖሩ ተነገራት። እሷም በፍጥነት በቦታው ደረሰች። በቦታው ስትደርስም ስለ ልጇ መሞት አወቀች። እናቱ ስካርሌት ልጇ ለመጨረሻ ጊዜ በእሷ መኪና ላይ የጻፈውን "I love you" የምትል ቃል ለዘላለሙ አትረሳውም። ይህችን ፎቶ የጄሲ ሌዊስ ከመገደሉ ከትንሽ ሰዓታት በፊት የተነሳች የመጨረሻ ፎቶ ነበረች።
Hearts are broken today for the parents and grandparents, sisters and brothers of these little children, and for the families of the adults who were lost. Our hearts are broken for the parents of the survivors as well. For as blessed as they are to have their children home tonight, they know that their children's innocence has been torn away from them too early.
Defeated the Goblin, and the Goblin was fighting Spider-Man, and Spider-Man defeated the Goblin, and the Goblin was still, he was fighting him half and he was still alive, and he went back to his house and made a big fire so when Spider-Man was trying to get to him, he could get dead.
የዚህ ሰው ቀፋፊ ምስጢር የገዛ ልጁን እንዲገድል አደረገው። በ November 2012 የ13 ዓመቱ ዲላን ሬድዋይን አባቱን ማርክ ሬድዋይንን ለመጎብኘት ወደ ኮሎራዶ ይበራል። ለትንሽ ጊዜ ቆይቶ አባቱን አይቶ ለመመለስ ነበረ ወደ ቦታ ሄደው። በሄደ ግን በማግስቱ ዲላን ይጠፋል። ማርክ ዲላን ጓደኞቹን ለመጎብኘት ሄደው ቢልም ስልኩን፣ ቦርሳውንና ቻርጀሩን ግን ቤት ውስጥ ትቶ ነበር የወጣው። ከጠፋ ከወራቶች በኋላ የዲላን ከፊል አካላቶች በአንድ ቦታ ላይ ይገኛሉ። እሱም ከተገኘ ከ2 ዓመታት በኋላ ደግሞ የጭንቅላቱ ቅል ተገኘ። ሲገኝም ጭንቅላቱ በኃይል እንደተመታ የሚያሳይ ትልቅ ምልክት ነበረ። ከዛም ሁሉም እውነታዎች መገለጥ ጀመሩ። ዲላን የአባቱን ቀፋፊ ፎቶዎች አግኝቶ ነበረ። እሱም አባቱን ስለ ፎቶዎቹ ለማፋጠጥ አስቦም ነበረ። አቃቢ ሕጎች ማርክ ዲላንን በዚህ ምክንያት እንደሚገለው አምነዋል። ልጁን የገደለው ሚስጥሩን ለመደበቅ ነበረ። በ2021 ማለትም ከ9 ዓመታት በኋላ ማርክ ሬድዋይን ጥፋተኛ ተብሎ ለ48 ዓመት ተፈረደበት።
ዲላን አባቱን ለመጎብኘት ሄዶ ያገኘው ሚስጥር ሕይወቱን አሳጣው።
And was there a point in time when Dylan used the defendant's computer?
Yes.
Did he find something on the computer?
Yes.
Can you explain to the jury what he found?
He found pictures of Mark dressed in women's clothing, wearing a diaper, taking selfies of him wearing the clothing, wearing the diaper, eating the feces that was in the diaper, and just that's pretty much it.
ይህንን ፎቶ በደንብ ተመልከቱት። ሲታይ ሶስት የቤተሰብ አባላቶች ተቃቅፈው ፎቶ የሚነሱ ይመስላሉ። ነገር ግን በደንብ ከተመለከታችሁት አንድ አስደንጋጭ ነገር ታያላችሁ። የአዲስ ዓመት ቀን ነበረ። በፊሊፒንስ የ35 ዓመቱ ሬናልዶ የአካባቢ ፖለቲካልና የሰላም ማስከበር አባል ሲሆን ይህ ተግባሩ ግን አንዳንድ ጠላቶች እንዲያፈራ አድርጎታል። ሬናልዶም ከቤተሰቡ ጋር በዓልን እያከበረ ነበረ። ከዛም ፎቶ ለመነሳት ከቤት ይወጣል። ቤተሰቡንም ፎቶ እያነሳ ባለበት ሰዓት ገዳዩ ከመኪናው ጀርባ መጣ። በሚያስገርም ሁኔታ ገዳዩንም አብሮ ከቤተሰቦቹ ጋር አንስቶታል። በፎቶ ላይ ገዳዩ ወደ እሱ ሽጉጡን አነጣጥሮ ይታያል። ፎቶንም ካነሳ ከሰከንዶች በኋላ ግን ተተኩሶበት ይገደላል። ያ የመጨረሻ ፎቶ በጣም ያሳዝን ነበረ። ነገር ግን ለፖሊሶች ትልቅ ግብዓት መሆኑን ችሏል። እነሱም ገዳዩን ለመለየት ብዙ አልከበዳቸውም ነበረ። ፖሊሶቹም ገዳዩን ወዲያውኑ ያዙት። ገዳዩ አርኔል ሲባል በስርቆት ተደጋጋሚ ይታሰር ነበረ። ይህንንም ወንጀል የፈጸመው ሬናልዶ ለእሱ መታሰር ምክንያት ስለነበረ ነው። ይህንንም እንደ በቀል ነበር ያደረገው።